السلام عليكم ورحمة الله تعالى وبركاته። በአላህ ስብሓን ወተዓላ ላይ ከመመካት የሚያግዱ ነገሮች እነማን ናቸው? ሰውየው ተወኩልን የህይወቱ መመሪያ እንዲያደርግ ከሚያግዱት ነጥቦች ውስጥ ዓዋኢቁ ተወኩል፣ ተወኩልን የሚያግዱ ነገሮች ይባላሉ። አወለን አንደኛ አልጉሩሩ ቢነፍስ፣ በራስ ላይ መተማመን፣ በራስ ላይ መኩራት። ومن عوائق التوكل إعجاب المرء بنفسه፣ በነፍስ ላይ መተዓጀብ፣ ለራስ ራስ በቂ እንደሆንክ ማሰብ፣ ደካማ መሆንክ መርሳት። يحسبون أنهم استغنوا عن الله تعالى፣ እነዚህ አይነት ሰዎች ከአላህ እንደተብቃቁ ያስባሉ። كما قال سبحانه፣ አላህም ቁርአን ላይ ስለ እነዚህ ሰዎች ሲናገር ምን አለ? ከላ፣ የሰው ልጅ ስርዓት ያደርግ ይከልከል። إن الإنسان ليطغى፣ የሰው ልጅ ደንበር እያለፈ ነው። أن رآه استغنى፣ የመጥበቡ መነሻ ደግሞ ምንድነው? ራሱ እንደተብቃቃ አድርጎ ማሰቡ ነው። فسبب طغيانه رؤيته لنفسه في حالة الاستغناء عن غيره፣ ከሌላው እንደተብቃቃ አድርጎ ማሰቡ ነው። وربما توهم أنه مستغن عن ربه جل شأنه፣ ከዚህም አልፎ ከሰው አልፎ ከራሱ ከአላህ ስብሓነሁ ወተዓላ እንኳ እንደተብቃቃ ማሰብ ይጀምራል። የሰው ልጅ ኩራት ይወጥረዋል። የኑሕ ልጅ ነቢዩላህ ኑሕ ቅድም እንዳሳለፍ ነው ህዝቦቻቸውን ለብዙ ዓመት ዳዕዋ ጠርተው አልሰሟቸው። አላህ ስብሓነ ወተዓላ ዝናብ አውርዶ ማጥፋት ከታች ከላይ አፍልቆ ሊያጠፋቸው ሲል ልጃቸው የቤተሰባቸው ክፍል ነውና እንዲድንላቸው ያ ቡነይ እርከብ መዓና፣ ና ከኛ ጋር መርከብ ላይ ተሳፈር እንድትድን ሲሉት እሱ ግን እሳቸውን አልፈለግም፣ በራሱ ተኩራራ። ሰአዊ ኢላ ጀበል ያዕሲሙኒ ሚን ልማ፣ እባክህ ወደሚያድነኝ ሌላ ተራራ ላይ እወጣለሁ፣ እዚች ከአንተ መርከብ ላይ ሊወጣ ነው አለ። ላ ዓሲመ ልየውመ ሚን አምሪ ላሂ ኢላ ማ ረሒም፣ አላህ ካዘነለት ውጭ እዚህ ጉዳይ የሚያድን የለም፣ ና እባክህ እምቢ። በዚህ ንግግራቸው ላይ ወሓለ በይነሁማ ልመውጁ ፈካነ ሚን ልሙግረቂን፣ ከመሃላቸው ላይ ማዕበል ቆርጦ ለያቸው፣ እሱም ከሰማጮች ነበር። ተኩራራ በነፍሱ፣ በቃኝ ሁሉ ነገር አለ። በራስ ተብቃቃው ብሎ ማሰብ ከተወኩል የሚያግደን ዋናው ነጥብ ነው። ቃሩንን እንውሰድ። ከሙሳ ህዝቦች ነው የነበረ። አላህ ስብሓነ ወተዓላ ለቃሩን በሙሳ ዘመን የነበረውን ይህ ሰው ብዙ ሀብት ንብረት ነበር የሰጠው። ወአተይናሁ ሚን ልኩኑዚ ማ ኢነ መፋቲሐሁ ለተኑኡ ቢልዑስበቲ ኡሊል ቁዋ። ለቃሩን አላህ የሰጠው ድልብ የኢኮኖሚ የገንዘብ የሀብት ብዛት የካዝናዎች የመክፈቻ ቁልፍ መብዛቱ በጠንካራ ጡንቸኛ ጎረምሶች ነበር የሚያዘው። ይህ መብዛቱ ይህም ብር ይዞ ከልክ በላይ መደሰት ሲጀምር ፈቃለ ለሁ ቀውሙ፣ ህዝቦቹ ምን አሉት? ላ ተፍራሕ ኢነላሃ ላ ዩሕቡ ልፈሪሒን፣ በጣም አትደሰት ከልክ አልፈ፣ አላህ በጣም ድንበር ኃላፊዎችን አይወድም አሉት። ሌላ ምን አሉት? ወብተጊ ፊማ አታከ ላሁ ዳር ልአኺራ፣ አላህ በሰጠ ርዝቅ ላይ አኺራን ሸምትበት እባክህን አሉት። ወአሕሲን ከማ አሕሰነ ላሁ ኢለይክም አሉት። እባክህ አላህ እንዳሳምረልህ ኢኮኖሚ አደላድሎሃል፣ ጥሩ ሁኔታ ላይ ነው ያለ፣ አንተ ማሳምር ለሰው ስጥ፣ ጥሩ ሰው ሁን። ወላ ተብጊ ልፈሳደ ፊ ልአርድ፣ መሬት ላይ ብክለትን አታምጣ፣ ኢነላሃ ላ ዩሕቡ ልሙፍሲዲን፣ አላህ በካዮችን አይወድም ቢሉት ሊሰማ አልቻለም። ምን አለ? ቃለ ኢነማ ኡቲቱሁ ዓላ ዕልምን ዕንዲ፣ ይሄ እኮ የተሰጠውት የራሴ ጥበቤ ነው፣ አላህ ምናምን የሰጠኝ አይደለም። አላህ ሰጥቶሃል ስጥ አትበሉ፣ የራሴ ይሄ ታክቲኬ ነው። አሁን በዘመኑ እንደሚባለው በመርሃ ግብራችን ስርዓት በእኔ ጥረት ጀግኜ ሰርቼ፣ ይሄ ያንተ አይደለም። አላህ ስብሓነ ወተዓላ የሚሰጥ ሰበቡን አድርሰ ሊሆን ይችላል። እንዲህ ብሎ ሲኩራራ አላህ ስብሓነ ወተዓላ እንዲህ ነው እንዴ ነገሩ አለ። ፈኸሰፍና ቢሂ ወቢዳሪሂ ልአርድ፣ እሱን ያለበትንና ንብረቱን እንዳለ መሬቱን እንደረመስ ነው አላህ። ፈማ ካነ ለሁ ሚን ፊአትን የንሱሩነሁ ሚን ዱኒላህ፣ ከአላህ ውጭ እኮ ሊረዳው የቻለ አካል አልነበረም። ወማ ካነ ሚን ልሙንተስሪን፣ ከእኛም ዘንድ የሚረዳ ባሪያ አልነበረም። እኛ የምንረዳው አላህ ስብሓነ ወተዓላ ታዛዥ የሆነን ባሪያ ነውና። ስለዚህ ነፍስህ ላይ እኔ ራሴ የተብቃቃው ነኝ ብለህ ማሰብ አላህ ላይ እንዳትመካ ያግድሃል። ከዚህ ስሜት መቆረጥ አለብን። በዘመናችን አንድ ዓሊም ኪታባቸው ላይ ምን ይላሉ? አንድ ሀብታም ነበር ይላሉ። በጣም ከልክ በላይ ደንበር ያለፈ ሲያልፍ ሰዎች ተው ጊዜ እንዲሆን ተገላባጭ ነው፣ ዛሬ መሽቶ ከሆነ ነገ ወድቀህ ትቀራለህ ሲሉት ባክህ አላቸው። ቃለ ኢነ ዕንዲ አምዋለን ተክፊኒ አዕማራን ባዕደ አዕማሪን፣ እኔ እኮ ያለኝ ገንዘብ አመት ከአመት ቢተካካ ሊበቃኝ የሚችል ነው ያለኝ። ወህየ ተዚዱ ወላ ተንቁስ፣ ደግሞ ብሬ ሳይ ሁሌ እየጨመረ ነው።
ولو أن الفقر ركب جوادا سريعا لمدة سنة أو أكثر ليلحق بي لم يستطع። ድህነት እኮ ጠንካራ ፈረስ ይዞ እየጋለበ እኔ ሊደርስ ቢሮጥ ለብዙ ዓመታት ሊደርስብኝ አይችልም። እባክህ እኔ ምንም አይነካኝም አለ። አላህ ግን ይህን ሰው አዋረደው። የቁሉ ልሙሐዲሱ፣ ተናጋሪው ይህን ዘገባ የዘገበው ሰው ምን ይላል? ለቀድ ዕሽቱ ኖርኩ አለ፣ ሐታ ረአይቱ ሃዛ ረጁል፣ ይህን ሰው ግን በሐያት አላህ አሳየኝ፣ የቅበሉ ሰደቀተ ሚን ባዕዲ መን ካኑ ያዕመሉነ ዐንደሁ ኡጀራ፣ እሱ ቀጥሮ ያሰራቸው ከነበሩ ሰዎች ሰደቃ ሲቀበሉ አላህ አየሁት አለ። የጉሩር ቢነፍስ ከሁሉ የተብቃቃው። አሁን አንዳንዶች መሬት እንዴት እንደሚረግጡት ያሳዝናል። ምንድን ሲንጠራራ ታየዋል። እንዲህ አይነት ውስጥህ ካለ በነፍስ ተብቃቃው የምትል ከሆነ ከተወኩል የራክ ሰው ነው የምትሆነው። አላህ ላይ አትደገፍም። መውደቂያ መጨረሻ ደግሞ አሳዛኝ ነው የሚሆነው። ثانيا ሁለተኛው ከተወኩል የሚያግደን ነጥብ ምንድን ነው? الركون إلى المخلوق፣ ወደ ፍጡራን፣ إلى الخلق፣ ወደ ፍጡር መደገፍ። አንድ ሰው ከሀብታም ቤተሰብ ሊወለድ ይችላል። የአባቱን ሀብት ይመካል። አላህ የሚባል በጭራሽ ትዝ አይለው። ትልቅ ባለስልጣን ዘመድ ይኖረዋል፣ እዛ ላይ ይመካል። ባሏ እኮ ኮሚሽነር ነው፣ ባሏ እኮ ሚኒስተር ነው ይልሃል። አኺ ሚኒስተር ሰው ነው ያ አኺ። ልክ በፍጡር ላይ መደገፍ አላህ የሚባል ትዝ አይለው። እኔ እኮ ዘመድ አለኝ ባለስልጣን ይልሃል። ወይም አሜሪካ ውጭ ልጅ ይኖረዋል፣ በዛ ነው የሚደገፈው። አላህ ሪዝቅ ስጠኝ፣ አላህ እንዲያደርግ፣ ያ ልጅ እንዳይከፋበት፣ ያ ልጅ ሁሌ ችግር እንዳይደርስበት ነው የሚያስበው እንጂ አላህ ላይ የሚባል ተወኩል የለው። አላህ ይረዝቀኛል፣ አላህ ነው ጠባቂ የሚባል የለውም። ሀብታም ባለስልጣን ዘመድ ካለ እሱ ጋር ነው የሚመካው። فهو يظن አሉ قويا بقوتهم፣ በእነሱ ኃይል ኃይለኛ እንደሆነ ማሰብ ይጀምራል። مستغنيا بغناهم፣ በሀብታቸው ሀብታም እንደሆነ ይሰማዋል። فلا حاجة له إلى التوكل على الخالق፣ ከአላህ ላይ መደገፉን ያቆማል። وقد توكل على الخلق፣ ኸልቅ ላይ ተደግፏል። ይህ ሰው ከአላህ ላይ መደገፉን ይህ ሰው ይተዋል። ምን ነው ሰዎች ላይ ተደግፏል። ፍጡራን ላይ ነው ይሄ ሰው የተደገፈው። ናሲየን ቀውለ ላህ ተባረከ ወተዓላ፣ ይህን የአላህን ቃል ረስቶ ነው። إن الذين تدعون من دون الله عباد أمثالكم፣ እናንተ እኮ ከአላህ ውጭ የምትጠሯቸው እርዱን የምትሏቸው እንዲያግዝህ የምትመኘው ሰው እኮ እንዳንተ ዒባድ ፍጡር ነው። ወኩሉ ሸይን ኢላ አቲ ራሕማን ዓብዳ፣ ሁሉም ነገር ፍጡር ነው። በቃ እናንተ የምትጠሯቸው ነገሮች ሁሉ ምንድን ናቸው? ፍጡራን ናቸው። ለአንተ ሊጠቅሙ ሊጎዱ አይችሉም ይላል አላህ ስብሓነ ወተዓላ። አላህ ምን ይላል በሌላ ቁርአን ላይ? ወተወከል ዐለ ልሐይ፣ ሕያው በሆነው ጌታ ላይ ተደገፍ፣ አለዚ ላ የሙት፣ የማይሞት በሆነው ሕያው በሆነው ጌታ ላይ ተደገፍ ይላል አላህ። ዑለማ ምን ይላሉ? ላ የንበጊ ሊሙእሚንን አን የልተፊተ ኢላ ልኸልቅ ባዕደ ሃዚህ ልአያ፣ ይህን አንቀጽ ከሰማ በኋላ ለሙእሚን ወደ ፍጡር ሊዞር አይገባውም። የምትደገፍበት ማንም ነገር ሟች ጠፊ ነው። ሰው በለው ሀብታም በለው ንብረት በለው ይጠፋል። የማይጠፋው አላህ ጋር ተደገፍ። ሶስተኛው በአላህ ላይ ከመደገፍ ከሚያግዱ ነጥቦች ውስጥ ሕቡ ዱንያ ወልእግትራሩ ቢሃ፣ ዱንያን ከልክ በላይ ማፍቀር፣ በዱንያ ፍቅር መስከር። ወሚን መዋኒዕ ተወኩል ዐላ ላህ፣ ከአላህ ላይ ከመደገፍ ተወኩል ከማድረግ ካገዱ ነጥቦች ውስጥ አልእስትግራቁ ፊ ሑብ ዱንያ፣ በዱንያ ፍቅር ላይ ጥልቅ ብሎ መጥፋት፣ ወተዓልቁ ቢሸሃዋቲሃ ወዚነቲሃ፣ በዱንያ ብልጭልጭ ነገር ላይ መዋጥ። ልቡ በዱንያ ይሞላና አላህ የሚባል ትዝ አይለው። ሁሌም ሰርቶ ሀብታም መሆን፣ ነገ መኪና መቀየር፣ ነገ ቤት መስራት፣ ሁሌ ዱንያ ላይ ነው። አላህ የሚባል ዞር ብሎ እንዲያስታውስ ረፍት አይሰጠው። እንዲህ አይነት ሰዎች አያስፈልጉም አለ አላህ ስብሓነ ወተዓላ። ለሙእሚኖች ምን አለ? ፈአዕሪድ ዐመን ተወላ ዐን ዚክሪና፣ ከእኛ ግሳጼ አላህን ከማስታወስ ከራቀው ሰው ራቅ አንተ ሙሐመድ። عن ذكرنا ولم يرد إلا الحياة الدنيا፣ የሚፈልጋት ዱንያን ብቻ ነው። ከእንደዚህ አይነት ሰዎች ራቅ ይላል አላህ ስብሓነ ወተዓላ። ለቀድ ሐዘረ አላሁ ተዓላ ዐዘ ወጀል፣ አላህ ስብሓነ ወተዓላ ዱንያን እንድንጠነቀቃት ቁርአን ላይ ያሰናል። የቁል ምን ይላል? إن وعد الله حق፣ የአላህ ቀጠሮ እውነት ነው። ሞት ይመጣል፣ ኪያማ ይመጣል። ፈላ ተጉረነኩም ልሐያቱ ዱንያ፣ ዱንያ አትሸንግላችሁ። ወላ የጉረነኩም ቢላሂ ልገሩር፣ ሸንጋዩም ሸይጣን አይሸንግላችሁ። እናንተ ወደ እኔ ተመለሱ፣ ወደ እኔ ተመኩ ይለናል አላሁ ስብሓነሁ ወተዓላ። እንደ መጨረሻ ማሳሰብ የምፈልገው ዋናው ነጥብ ሰበብ ላይ እንዳያችሁት ፕሮግራማችን ላይ ሰፊ ትኩረት ሰጠነዋል። ምክንያቱ ምንድነው? ሙስሊሞች ሰበብን በትክክል ባለማድረሳችን፣ የሰበብን ትክክለኛ ሐሳብ ባለመረዳታችን ከብዙ ነገር ወደ ኋላ ቀርተናል። ማወቅ አለብን። አላህ ተፈጥሮን ከሰበብ ጋር ነው ያያያዛት። የተፈጥሮን ህግ አክብረን መሄድ አለብን። አባቶች የሚናገሩት አንድ ቀልድ አለ፣ አካፍያችሁ ወደ መጨረሻው ፕሮግራም ይሆናል ይሄ። አንድ ወጣት መጣና፣ ካለፉት አባቶቻችን ውስጥ መጣና፣ ያ ሼኸና፣ ሼኻችን ሆይ ዱዓ አድርጉልኝ አላህ ልጅ እንዲሰጠኝ አላቸው። ሼኹም በጣም የወዱት ስለነበር ኢንሻአላህ እስኪ ወደ አላህ ዱዓ አድርግልሃለሁ ብለው ትሄዱ። ያው ይቻላል፣ ሳልሕ ሰው ስታይ ዱዓ አድርግልኝ ማለት። ይህ ሰው ለብዙ ጊዜ ቆየ። በአመቱ መጣና ደግሞ ያ ሼኽ ልጅ ወለድክ አሉት። አልወለድኩም፣ እባክዎት ዱዓ አድርጉልኝ። እስኪ ኢንሻአላህ ዱዓ እናደርጋለን። ሌላም በሚቀጥለው አመት መጣና ዘየራቸው። ልጅ ወለድክ እንደ? አልወለድኩም፣ አረ ዱዓ አድርጉልኝ። ሼኹ ጨነቃቸውና ድንገት ባለቤትህ የማህፀን ችግር አለባት፣ የልጅ አለመውለድ ችግር አለባት አሉት። ይሄ ወጣት ደግሞ ምን አለ መሰላችሁ? ያ ሼኸና አነ ማ ተዘወጅቱ እምረአተን፣ እኔ እኮ ባለቤት የለኝም እኮ። ሱብሓነላህ። አያችሁት? ይሄ ሰው ባለቤት ሳያገባ ልጅ ይፈልጋል። ሳይዘሩ ማጨድ መመኘት ማለት ነው። ሰበብ ማድረስ አለብን። ይሄ ባለቤት ማግባት፣ ሚስት ማግባት ሰበቡ ነው። ከሱ አላህ ልጅ ይሰጣል። የመጀመሪያውን እርምጃ መራመድ መቻል አለብንና ይህ አባቶች የሚያስቁን ታሪክ ነው። ሌላው ማስታወስ የምፈልገው ሰበብ መያዝ እኛ ጋር የተጣለ ግዴታ ነው፣ መያዝ አለብን። ነገር ግን ሰበብ የምንይዘው ነገር አላህ ስብሓነ ወተዓላ ሰበብ አድርገን እንድንይዘው የፈለገውና የፈቀደው ነገር ብቻ መሆን አለበት። ለምሳሌ እንበል ሰውየው ታመመ፣ ከኒና ቢውጥ ሰበብ ነው፣ ትክክለኛ አድርሷል። አመመኝ ብሎ ግን ለጅን ቢያርድሳ፣ ጠንቋይ ቤት ቢሄድሳ ሰበብ ነው ብሎ፣ ይህ ሽርክ ነው፣ ከኢስላም ያስወጣናል። ሰውየው አመመው፣ ቤቱን ቡና ሳላፈላበት ቀርቼ ነው በሚል እሳቦት ቡና ካፈላ፣ ይህ ወደ ከኢስላም ውጭ የሆነ አመለካከት ነው የሚሆነው። ሰበብ የምንይዘው አላህ ሰበብ እንድንይዘው ያዘዘንን ነገር ብቻ ነው። ተግባባን? ይህ በትክክል መረዳት መቻል ይኖርብናል። ኢንሻአላህ ሌላ ወንድሞችን ሳላመሰግንም አላልፈው፣ ያው አንዳንዴ ቀረጻ ላይ ድካም ስለሚኖር ዘለቱ ሊሳን የመላስ ማምለጥ ይኖራል። በባለፈው ሸሪጣችን ላይ አሚና ረዲየላሁ አንሃ ያልኩት አባባል ይህ ስህተት ነው፣ ሊታረም ይገባል። አሚና ብለን ነው ልናልፈው የሚገባ። የጠቆሙኝ ወንድሞች አላህ ጀዛቸውን ይክፈላቸው። እኔም أسأل الله أن يغفر لي ويرحمني። ሰይድና ዑመር ብኑ ዓብድልዓዚዝ ምን ይላሉ? رحمه الله امرأ أهدى لي عيوبي ይላሉ። አላህ ለዚህ ሰው ይዘንለት፣ ዓይቤን፣ ነውሬን፣ ስህተቴን ሀዲያ ለሰጠኝ። ስህተት ለነሱ ሀዲያ ነው። የደጋግ ሰዎች ጉዞ ነው። እኔም ኢንሻአላህ ምለው ይሄ ነው። ትልቅ ሀዲያ ነው የሰጣችሁኝ። ለወደፊትም ከቀረጻም ይሁን ከኛም ከድካም የሚሰሩ ስህተቶች አይጠፉም፣ ጠቁሙን። ኢንሻአላህ ባላህ ፍቃድ እናስተካክላቸዋለን። እንግዲህ አላህ ስብሓነ ወተዓላ በሰማነው እምንሰማ እምንሰራ እኔም እናንተም አላህ ያድርገን። ربنا عليك توكلنا وإليك أنبنا وإليك المصير. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم ارزقنا التوكل بك. اللهم ارزقنا الثقة بك. اللهم أعز الإسلام والمسلمين. اللهم علمنا الإخلاص والتوحيد برحمتك يا أرحم الراحمين. وصلى الله وسلم وبارك على نبينا محمد، وآخر دعوانا أن الحمد لله رب العالمين. السلام عليكم ورحمة الله تعالى وبركاته.